ኧረ ቦስዬ፣ ኧረ የእኔ ጌታ፣ ይኸው እየደረስኩ እኮ ነው። ይኸው ታክሲ ፌርማታ ጋር ደርሻለሁ። በቃ አንድ ደቂቃ ጠብቀኝ ጋሽ። ኧረ ቸኩዬ ነው፣ አስቀድሙኝ አባብነት ስራ ተደውሎልኝ በጣም ቸኩዬ ነው።
ና እስኪ ና ና።
ምንድን ነው የታክሲ ሰልፍ አይደለም እንዴት?
የምን ታክሲ ነው? ለሀገር ለመሞት እንደዚህ ነው መሽቀዳደም። በቃ ይሄ ትውልድ የሚደነቅ ነው በእውነት። ምንድን ነው አንተን እንደውም አሁን በሚወጣው
ወታደር ተመለመለ።
ኧረ እኔ ቸኩላለሁ።
ቁጭ በል።
ሌላ ቀን ልምጣ፣ እሺ፣ ስራ
ቁጭ በል እያልኩ እኮ ነው።
እግረ መንገድሽ
እንዲሁ ለቤተሰብ ምኑ እንቅልፍ እንደመጣብኝ።
ወይኔ በላቸው። ከኋላ እየመጣ ማንም ሕፃን መጫወቻ አሉ።
ኧረ ፈጣሪ ውሸት ነው በለኝ። ኧረ ፈጣሪ ውሸት ነው በለኝ። ይሄን ዩኒፎርም እስከሆን አምስተኛ ዓመት ለበስከው። ይኸው እኛ እኮ 12 ገባን፣ አንተ 10 እስከሆን። ይሄ ድንጋይ ይታያል። ይሄ ድንጋይ ቢማር አንተን አልፎ 12ኛ ክፍል ይገባል። ምኑ ማይ መጣብኝ።
ከትምህርቱ በላይ አንተን ያስቸገርከኝ።
አንተ ደህና ተማሪ አልነበርክ። ከዚህ የአስረኛ ክፍል መዥገር ድንጋይ ደነዝ ጋር ምንድን ነው ያጋጫችሁ?
እሱ እኮ ነው የደበደበኝ።
ተደባድበሃል አንተ?
አዎ ጋሼ፣ እኔ ደግሞ የደበደብኩት ደግሞ በወጣው በገባው ቁጥር የአይምሮዬን በቃ አይምሮዬን እያበላሸው ነው ልጁ። ሁሌ ደደብ ምናምን እያለ ሁሌ 10ኛ ክፍል ደገምክ እያለ አይምሮዬን እየበጠበጠው ነው። ሌላ ነገር ማሰብ አልቻልኩም። ትምህርት መማር አልቻልኩም ጋሼ።
እውነቱን አይደለም?
እንኳንም መጣ።
10ኛ ክፍል 10 ጊዜ ደገምክ። ትምህርት ቤቱ ሲቀየር አንተ አትቀየርም።
እና እኔ ብቻ ነኝ እንዴት የደገምኩ ጋሽ?
ማን ደግሟል?
5 ዓመት ሙሉ ስደግም እኔ ማለት ነው። አንተም ደግማል፣ ሌሎች ዘጠኝ መምህሮችም ደግማችኋል። አብራችሁ እያስተማራችሁ ሁላችንም ደደቦች ነን ማለት ነው።
እኛ የደገምነው ደሞዝ እየተከፈለን ነው።
ዋና ልትዋኝልን ነው? እሺ እንግዲህ ዛሬ ዋና ልትዋኝልን ነውና
ጎርፍ እኮ ነው። ወይኔ ጠጣችሁ፣ አንተ ጠጣችሁ። ምንድን ነው የምትሰሪው? ሰላም ምርጥያንስ እንዴት ናችሁ? የት በነኝ እንኳን ወደ ቻናሉ በድጋሚ መጣችሁ። ሁሉ አማን ሁሉ peace። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም ነገር ይግጠማችሁ። ዛሬም ደግሞ ለእናንተ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ እንደ ብዙ ሰው ጋር እንዲደርስ like ብታደርጉልኝ ይረዳኛል ማለት ነው። ወደ ቪዲዮ።
አሁን ማዘርን እናዳርጋት። ማዘርን እስቲ ምን እንደምትል እንስማ። This ravishly beautiful hairstyle.
ምን ሆነህ ነው?
ደግሞ እኮ live ላይ መላጣ ምናምን ሲሉ My friend, what can you do?
መለስ ዜናዊ አንተ።
መስሚያ earphone መስሚያ AirPod አለ።
ኧረ አንተ።
ቆንጆ አናግሪኝ።
አንተ ጭራሽ ሊጀነጅን ይሞክራል። ሞራል በአንዴ ምን አይነት ሰው ነው የመሰለው?
ወይ።
ማዘሩን ይኸው በቃ። ይኸው አላመነችም። መብራቱን ሁሉ አበራች። Chick ለመልከፍ እንደሞከርክ አልነግራትም። ሻይኒ።
አሁን ልወጣ ነው በቃ።
በእውነተኛ ታሪክ ላይ የተመሰረተ።
በቃ የመጣንበትን ዓላማ ቅድምም ነግሬሃለሁ።
እኔ ግን በጣም ደንግጫለሁ ጓድ።
አትፍራ፣ አትደንግጥ። ጀግና ስለሆንን ነው እዚህ ውትድርና ቤት የተገኘ።
አዎ እሱማ
እና ለምን ለማምለጥ እንፈራለን?
ችግር የለም። አሁን
በቃ እኔን ተከተለኝ እሺ። እኔ ያለሁልህ፣ አትፍራ።
በደንብ አስተውለኝ። እሺ።
ያዘው። እንዴት ናችሁ? ሰላም ሰላም ነው። ሰላም። መንገድ ጥሩ ነበር?
መንገድ አሪፍ ነበር።
አሪፍ ነበር። ይቅርታ ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን። መንገደኞች ነን እኛ።
እርግጠኛ ናችሁ?
አዎ።
እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
አለን ጓድ።
ናውጣ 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 ና ና ና ና ና ና
አመል አይለቅ። ምን ይሻለኛል?
እንዴ እንዴ እንዴ! ትምህርታችሁን ፈርፋችሁ እዚህ ፊታችሁን ትተጣጠባላችሁ።
ራሴን አሞኝ እኮ ነው።
ራሴን አሞኝ? ምን ራስን ነው? ሱሱ ነው እንጂ።
ኧረ የምን ሱስ ነው ገና?
የጫቱ ሱስ ነው።
ጠላውንም አረቂውንም ሀገር የሚያውቀው ሱስ ነው። እሱም ከከሳት ነው ጋሼ። በጠዋት ላይ ምን ሱስ አለ? ቡና ነው ጠጥተናል።
እግዚኦ፣ ደህናውን ልጨምረህ አየለን ጨምረህ አበላሸው አይደል?
ራሳችን አሞን ነው።
አንተኛው ሂድ አየለ፣ አንተ ሂድ። አንተ ግን ነገ እነዛ ከብት ቤተሰቦችን ይዛቸው ትመጣለህ። አንተ ከብት።
በቃ ወላጅ ነው የተባልኩ ሄዳችሁ እናንተ ትናገራላችሁ። እሺ የተፈጠረው ነገር ነይ አንቺ ነይ ወደዚህ ሂጂ ሂጂ ወደዚህ።
ከብት ይዞ አልመጣም። የጅብ ችኩል ሲቸኩል።
ኧረ ቦስዬ፣ ኧረ የእኔ ጌታ ይኸው እየደረስኩ እኮ ነው። ይኸው ታክሲ ፌርማታ ጋር ደርሻለሁ። በቃ አንድ ደቂቃ ጠብቀኝ ጋሽ። ኧረ ቸኩዬ ነው አስቀድሙኝ። አባብነት ስራ ተደውሎልኝ በጣም ቸኩዬ ነው። በዚህ እድሜው ለሀገር መሞት።
ና እስኪ ና ና።
ምንድን ነው የታክሲ ሰልፍ አይደለም እንዴት?
የምን ታክሲ ነው? ለሀገር ለመሞት እንደዚህ ነው መሽቀዳደም። በቃ ይሄ ትውልድ የሚደነቅ ነው በእውነት። ምንድን ነው አንተን እንደውም አሁን በሚወጣው
ወታደር ተመለመለ።
ኧረ እኔ እቸኩላለሁ።
ቁጭ በል።
ሌላ ቀን ልምጣ። እሺ ስራ
ቁጭ በል እያልኩ እኮ ነው።
እግረ መንገድሽን ትላክ ያለሽ አሁን ተጭነሽ
አሁን በሚወጣው መኪና ትወጣለህ አብረህ። ቀጣይ።
ኧረ እንደሱ እኮ አይደለም።
ዝም በል ያልኩ እኮ ልመዝግብበት። ለሀገር ለመሞት አይደል የመጣው? አሁን ትወጣለህ በሚመጣው መኪና።
አዎ እና እንዴት ጣደፍከው? ለማሻሻል ስሞክር
ግዴታ መመለስ አለብኝ። እኔ ከማን አንሳለሁ? በቃ ለድፍረቱ ምርጥ የሀበሻ አረቂ።
የት አባቱ ይቺን ፉት ብለህ ነው መግባት።
በቃ አንድ እግሩ ነው የማቆሙ ዛሬ።
ሰላም ተማሪዎች እንዴት ዋላችሁ?
ሰላም ነው ጋሽ።
እንዴት ናችሁ?
አስተማሪ እየመጣ ቢጠጣ
ዛሬ እንግዲህ ስለ ስኳር ነው ማስተምራችሁ። ምን ነው ገና እኮ አልጀመርኩም ትምህርቱን። ምኑን ነው የምትመልስ? አንድ ቀን እጅና ወጣ ማታቅ ልጅ ዛሬ ምን ተገን ጎበዝ ልጅ እድል እሰጣለሁ።
አጥንቼ ምናምን ተዘጋጅቼ ነው የመጣሁት ጋሽ። ዛሬ ለመመለስ አኮራለሁ እሺ።
ጎበዝ ልጅ እድል እሰጣለሁ። ስኳር እንግዲህ የሚመጣው ከሸንኮራ አገዳ መሆኑን የምታውቁ ይመስለኛል ሁላችሁም። ሸንኮራ አገዳ ፋብሪካ ውስጥ ገብቶ ተቃጥሎ ብዙ process ኦችን አልፎ ነው እንግዲህ ለመሰረታዊ ግልጋሎት ወሳኝ ነገር ነው ስኳር። ስኳርን ከስኳር ድንችም እናገኛለን። ገብቷችኋል? ተረድታችኋል? እሺ አንተኛው ስኳር የት እናገኛለን?
ስኳር?
አዎ ስኳር የት ይገኛል?
ያው ጋሽ እኔ የድሃ ልጅ ነኝ። ከኛ ቤት የለም፣ ከነናቲ ቤት ግን ሊኖር ይችላል።
ኧረ እንዳሞራ እንዳሞራ
በቃ ገዝቼ እመጣለሁ። እሺ ጋሽ
ውጣ
ገዝቼ እመጣልሃለሁ አላለም። አነካክቶኝ።
ሰላም አብዲ።
ሰላም ነው ዶክተር።
ውጤቱ ደርሷል።
ውጤት የደረሰ?
አዎ፣ ጠንከር ማለት አለብህ።
ምንድን ነው ጠንከር እላለሁ?
መበርታት አለብህ።
እበረታለሁ። ምንድን ነው positive ምናምን ነው?
አይደለም።
እና ምንድን ነው?
ካንሰር ሆኗል።
ካንሰር?
እሺ፣ በጣም ያሳዝናል።
የሀብታም በሽታ ያዘኝ።
አንድ 15 ቀን አለ።
በዚህ ድህነቴ 15 ቀን ይቀር ለመሞት ነው።
ለመሞት።
ፀጉርህም የሚሸሸው ለካ ያለ ምክንያት አይደለም።
የንስሐውም የምኑም ጊዜ አለ። ከዚህ ህይወት ደግሞ ይሻላል ማረጉ። አይዞህ በቃ አይዞህ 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 አይዞህ።
ዘርገው በቃ።
እኔን ገፋኝ አንተ።
አዎ ገፋው።
እኔን?
አዎ ምን ልትሆን
ደግሞ አንተ እንዳገላግለኝ ተወኝ፣ ተወኝ እንዳገላግለኝ። እንኳን የምሞትበትን ቀን አወቅኩት እንጂ እገለዋለሁ። ትሞታለሽ።
ሰፈር ጉልቤ ነው።
ታውቃለህ?
አዎ የሟች ልብ።
ካንሰር ተገኝቶብኛል።
ቀንም ቢሆን
ማንንም አልሰማም። አንተ ምን የሰፈሩ ጉልቤ ስለሆንክ ነው?
ተው እባክህ፣ እባክህን እስኪ ረጋ በል ረጋ በል።
ፈራ መስሎ ነው። Hello ዶክተር፣ በስም ስህተት ነው።
ልቀቀኝ።
እንዴት ዶክተር?
ልቀቀኝ።
እሰፈሩ ጉልቤ ጋር ነጋግተኝ። ኧረ ዶክተር በእናትህ check አድርግልኝ ደግመህ።
ምንድን ነው የምትለው? አሁን
ትሞታለህ ብለኝ እሰፈሩ ጉልቤ ጋር
ልቀቀኝ አንተ ልቀቀኝ። ምንድን ነው የምትለው?
ኧረ እንደገና check አድርግልኝ።
ምንድን
አለቀልሽ በቃ።
ምንድን ነው የምትለው?
ዘጋብኝ።
ምንድን ነው ያልከው? ድገመው።
መሞት መስሎኝ ነው። ይቅርታ።
ቅድም ያልከውን።
ኧረ ይቅርታ፣ መሞት መስሎኝ ነው።
ድገመው።
አሁን ካንሰሩ ሳይሆን እሱ ይገልሃል። ለአለቄ የሚሆነውን እኔ ነኝ የማውቀው።
ምን ልታዘዝ ጌቴ?
ጎሽ እንኳን መጣ። እኔ ልጅቷን ጠርጥሬያታለሁ። በቃ እየተጠራጠርኩ።
አንተ ጠርጥር፣ እኔ አበጥሯለሁ፣ ችግር የለውም። ልጅቱን መከታተል ከሆነ እኔ እከታተላታለሁ። ዛሬ ከቤቷ እሄዳለሁ።
ውሏችን ከእሷ ጋር ነው። ገብቶሃል? ጥሩ ነገርም ሰራሽ መጥፎ ነገርም ሰራሽ እነግርሃለሁ። አለቃ ታዛዥ ነኝ። እስከዛ ሻይ ቡና እያልክ ጠብቀኝ ጋሽ።
አሪፍ ጉርሻ
ችግር የለውም ደግሞ ለእሷ ችግር የለውም ጋሽ።
ይመችሽ። በጣም ተንኮለኛ ህፃን ስትሆን።
እንዴ አብዬ ስጠኝ ስጠኝ።
አልሰጥም።
ተው፣ እኔም እኮ በኋላ ይገዛልኛል። ተው ግን።
ማንም ይገዛል?
አባዬ ይገዛልኛል።
እኔ እኮ አባቴ ይገዛልኝ ጠዋት ኤሌክትሪክ ይዞኝ እንዲህ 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 ስል እዛ ላይ አሳዘንኩትና አሳዘንኩትና ገዛልኝ።
ስሜታዊ ሆኖ መነጽሩ ሁሉ ወደቀሽ።
ኤሌክትሪክ ይዞኝ እኮ ነው የተገዛልኝ።
በቃ ለእኔም ይገዛልኛል። እኔም አባዬን ሄጄ እጠይቀዋለሁ።
እንዲሁም ለአንተ እንዲገዛልህ ከኔ የበለጠ ብዙ ብስኩት እንዲገዛልህ የሆነ ቦታ ልውሰድ። አባትህ ብዙ ብስኩት እንዲገዛልህ ትፈልጋለህ? በቃ ይገዛልሃል። እንግዲህ በኋላ ይሄን ያዘው እሺ። ብዙ ደርዘን ሙሉ ይገዛልሃል። እሺ ቻው ቻው።
አሁን ብስኩቱን ትቶ ሬሳ ሳጥን ይገዛልሃል። ቆንጆ ጥጋብ አናት ላይ ሲወጣ።
አሁን ጠጥተናል፣ ሞቅ ብሎናል። ታች ሰፈር እንሂድና እንረብሽ ደግሞ ትንሽሽ።
ጠባብሮኛል።
አዎ ጸብ ነገር እንፈልግ እንሂድና እንጣላለን። እሺ።
ተወኝ፣ እንዳትገላግለኝ፣ እንዳትገላግለኝ።
ይኸው በቃ ሀበሻ ያለበት ሰው ሲጠጣ
እኔ የምልህ ይሄ ከፊታችን ያለው ልጅ ቅድም ጀምሮ ነው ሲከተለን የነበረው።
አንተ ልብ አላልኩትም።
ይመታ በቃ።
በቃ ዘርጉታ ምን አባቱ ያሳስባል።
አንተ
ወይ አባ አቤት።
አንተ ምን አይነት የደከመ ልጅ ነው? ሌላ ገዘፍ ያለ ሰው እንምታ። ይሄ ይሁን የዱላ ይሁን። ቶ ቶ አይመታም። ሂድማ እያ ብረዛ ያልኩህ ደህና ሰው እንምታ ነው ያልኩህ። አሁን ለምሳሌ ይኸውልህ በቃ እንደዚህ አይነት ሰው ነው መምታት ያለብህ። እኔ ቤቱን አውቋለሁ። ከእናቱ ወዲህ ቢገባ ራሱ አያመልጠንም። እሺ በቃ ሄደን እናመጣዋለን። ጥጋቡ ጥጋብ መሰለን።
እንደ ዝንብ እሺ አላለውም። ወይኔ የማንም መጫወቻ ልሁን።
ኧረ አጅሬው፣ ኧረ አጅሬው፣ ኧረ እስካሁን የኔን ዩኒፎርም እንደለበሰ። ኧረ እኛ KG 3 እያለን እኮ አንተ ስምንተኛ ክፍል እኮ ነው የነበርክ። አሁን አንተ 10ኛ ክፍል ስትሆን እኔ 11 ገባሁ። እንዲሁ መደጋገም አይሰለች? ለአንተ አትዘን፣ እሺ ለአንተ አትዘን። እንዲሁ ለቤተሰብ ምኑ እንቅልፍ እንደመጣብኝ።
ወይኔ በላቸው ከኋላ እየመጣ
ስሜቱን ቅስሙን የቀነጣጠሰለት።
ኧረ ፈጣሪ ውሸት ነው በለኝ። ኧረ ፈጣሪ ውሸት ነው በለኝ። ይሄን ዩኒፎርም እስካሁን አምስተኛ ዓመት ለበስከው። ይኸው እኛ እኮ 12 ገባን፣ አንተ 10 እስካሁን። ይሄ ድንጋይ ይታያል። ይሄ ድንጋይ ቢማር አንተን አልፎ 12ኛ ክፍል ይገባል። ምኑ ማይ መጣብኝ።
በርግዶ በቃ አሁን ከፋው አንተ።
ከትምህርቱ በላይ አንተን ያስቸገርከኝ።
ይገባሃል።
ያልነበርክ ከዚህ የ10ኛ ክፍል መዥገር ድንጋይ ደነዝ ጋር ምንድን ነው ያጋጫችሁ?
እሱ እኮ ነው የደበደበኝ።
ተደባድበሃል አንተ?
አዎ ጋሼ፣ እኔ ደግሞ የደበደብኩት ደግሞ በወጣው በገባው ቁጥር የአይምሮዬን በቃ አይምሮዬን እያበላሸው ነው ልጁ።
አይምሮን እየነካው።
ሁሌ ደደብ ምናምን እያለ ሁሌ 10ኛ ክፍል ደገምክ እያለ አይምሮዬን እየበጠበጠው ነው። ሌላ ነገር ማሰብ አልቻልኩም። ትምህርት መማር አልቻልኩም ጋሼ።
እውነቱን አይደለም?
እንኳንም መጣ።
10ኛ ክፍል 10 ጊዜ ደገምክ። ትምህርት ቤቱ ሲቀየር አንተ አትቀየርም።
እና እኔ ብቻ ነኝ እንዴት የደገምኩ ጋሽ?
ማን ደግሟል?
5 ዓመት ሙሉ ስደግም እኔ ማለት ነው። አንተም ደግማል፣ ሌሎች ዘጠኝ መምህሮችም ደግማችኋል። አብራችሁ እያስተማራችሁ ሁላችንም ደደቦች ነን ማለት ነው።
እኛ የደገምነው ደሞዝ እየተከፈለ ነው።
አስተማሪዎቹም ለምን ደገሙ አላለም። ሌባው ጀለስ ጋር ስትዝናና።
አንተ የፈለግከውን አዘህ ጠጣሽ፣ እግርህን ሰቅለህ አንተም ጠጣሽ፣ የፈለጋችሁትን ያሉሽ።
ግን እኮ ብር ያንሰናል። ያው
ብር ያንሰናል። የዚህ እንኳን የለም።
የለም ምንም ብር በቃ።
በቃ ነው ያለው። የትም ወጥቼ መጣሁ። በቃ 10 ደቂቃ ጠብቀኝ።
እንዘዝ?
መጣሁ። የፈለግከውን እዘዝ፣ የፈለግከውን።
ሁለት ሁለት አምጪልንማ፣ ሁለት።
ሶስት አድርገው።
እንዲህ ATM ከሰው ነው hang ሰርቶ የሚያወጣው።
የፈለጋችሁትን ጠጡሽ።
አመጣ ብር?
አዎ አመጣሁ። ATM
አባቱ።
ግን እኮ ያንሰናል፣ ብዙ ነው የጠጣን።
ያንሰናል። ይሄ ሁላ ብር መጥቶ ራሱ ያንሳል።
እሱ ደክሟል እኮ።
በቃሽ። አሁን እንደገና ወጥቼ መጣሁ።
እና እንዘዝ።
በቃ።
ደግሞ ATM ኡን ያወጣል እኮ እንደሚያወጣ ሰው።
ሁለት።
አሁንም hang three።
መጣሁ ጋሽ።
ኧረ አልመታኝ።
እና ምንድን ነው?
RIP። Bye bye ሀገሬ፣ ሁሌም ትናፍቅኛለሽ፣ በተለይ ጠላሽ። እየተሰደደ ነው። አስቧል። ከእንትን ሊቢያን እየተሻገርክ ወደ ጣሊያን እየገባ ጠላ እየጠጣ፣ ደግሞ ጉሽ ጠላ ነው የሚጠጣው፣ ጦጦ ምናምን ይላል። እመነኝ coach።
ይሄ ፔናልቲ ነው እንዳስተው ማለፊያ መውደቂያችን ይሄ ነው። እድላችን እንዳላገኘ ዝም እንዳላገኘ።
አልስተውም። እመነኝ coach። Coach እመነኝ። እኔ እሺ።
አይዞህ አንበሳ ሂድ። ሂድ።
እሺ ሮናልዶ የት አባቷን ወዝውዘው። እንደ ብሩኖ ወደ ላይ ነው የሰቀለው።
እናቴ እናቴ ድረሽልኝ።
ከአንድ ቀን በኋላ።
ደግሞ በዚህ ጨለማ ሴት ጋር መዞር ጀመርክ?
ጓደኛዬ
ሴት ጋር በሰፊውም አላስገባው እንኳን በጠባቡ።
ኧረ በዚህ ሳልስተውም coach፣ በዚህ ነው እመነኝ coach፣ በዚህ አልስተውም።
እስኪ አድርግልኝ።
ልሽህ ብሎ አሸኝ።
ኧረ ደስ ይለኛል በጣም፣ ጀርቤን አልደርስበት ማለት ነው። ያሸኝ ሰው ነው ስፈልግ የነበረው።
መላጣው ምንድን ነው የጭንቅላቱ ግን የዚህ ልጅ?
ችግር የለውም አስቀምጥ፣ የኛ ነው በቃ
ምንድን ነው ይሄ? Intention አለው ምንድን ነው ፀጉር?
ስፈልግ ነው የነበረው። ምን ችግር የለም ተው እሺ።
ሊያሸው ነው ጀርባውን።
Brother እንኪ እሺ ጀርቤን brother ያራዳልሽ እሺ ጀርቤን እንኪ ሳሙና brother የት ሆነ ይልሽ brother አልሰማሽኝም? እሽኝ እንጂ brother። ወይኔ ልብሴ ልብሴ ኧረ ስልኬ ልብሴ ወይኔ ኧረ ምን አይነት ኋላ ልሽ ብሎ ሲመጣው መጠርጠር የለብኝም እኔ። ወይኔ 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 እንዳደፍኩ በቀር ይሻለኝ ነበር ባልታጠብስ አዞ እንደቆሸሽኩ ቆይ ነበር። ወይኔ አሁን የኔ ህይወት ህይወት ነው ጌቴ። ኧረ ውሰደኝ በቀኝ። አሁን በፋንት ወደ ቤቴ ልሄድ ነው። ሌሊት 6 ሰዓት ሲሆን ማንም ሳይኖር እሄዳታለሁ እንጂ አሁንማ አልሄድም።
አባ ጀርባሽን ልሽሽ እንዴ?
ኧረ አሁን ታሽቻለሁ። ያረዳች ጓደኞችህ እሽት አድርገውኛል።
አሸው እኮ።
ጓደኛ እኔ ላካ ፓንት ጠርቷታል፣ ፓንቱን ውሰድበት ብሎ እኔ ላካ አልፈልግም። ሂድልኝ በቃ ሂድልኝ፣ ሂድልኝ በቃ አልፈልግም ምንም ነገር ይሽ ይለኛል ቁርጠትሽ።
ሲያረጉ አይቼ አልሰራም።
ደህና ውላችሁ ነው ወንድሞቼ?
እግዚአብሔር ይመስገን። እንዴት ነህ?
አለን አይደል? እንዲያው ሎተሪቱ ደርሰኝ እንዲያው ደስ ብሎኝ ነበረ።
እሺ።
እና መስታወቂያ አለለ እንዲያው ብሩም የለም ብለውኝ እንዲያው እናንተ መስታወቂያ ስላላችሁ ሂዳችሁ እንዲያው አውጥታችሁ ብሩን ብትሰጡኝ ብዬ ነው።
ሿ
አይደለ ይሁን እና እንድንተማመን የሁለታችሁን ስልክ ምናምን ብሪቱም ካለች ስጡኝና እዚህ ጋር ቁጭ ብዬ እና አውጡልኝ።
እንኳን ደስ ኧረ ችግር የለውም እናወጣለን። ቦታውን የት አካባቢ ነበር?
ሎተሪ ቤቱን አታውቁትም? ኧረ ማን የዚህ ሁለተኛዋ ቅያስ ጋር እንዲሁም ካፌ ምናምን አለ ፊት ለፊት ማለት ነው። እንዲሁም አንቺን ብዙ ጊዜ ይችሽ አውቃለሁ እኮ ያረዳል።
ቲክቶከሩ ወለለው እኮ ነው፣ መላጣው እኮ ነው።
ኧረ ያረዳል። ኧረ ሌላ ሰው ይሰራል።
ተያዘች ይልሃል።
ወደ ሌብነት ና ና ተንበርከክ ና ና በደምብ ና አፍጥነው።
በቃ ይብቀኝ እንጂ።
እጅ በጆሮ የት አባቱ።
እየተዋወቅን ካወቃችሁ ለምን አትለቁኝም? በቃ ሰው እንደ
ዋና ልትዋኝልን ነው? እሺ እንግዲህ ዛሬ ዋና ልትዋኝልን ነውና
ጎርፍ እኮ ነው። ወይኔ ጠጣችሁ፣ አንተ ጠጣችሁ። ምንድን ነው የምትሰሪው? ኧረ አንተ የኢትዮጵያ ሕዝብ ግን ምን እየሆነ ነው? ጭራሽ በቅጠል።
ይገርምሻል፣ ይህን ቦታ ማውቀው የዛሬ 3 ወር በፊት ነው። የዛኔ ብቸኛ ነበርኩ። ከዚህ መጥቼ ነበረ ከራሴ ጋር የምወያየው። አሁን ግን እግዚአብሔር ይመስገን። እንዲሁም ለዚህ ቦታና ለአንቺ ግጥም አለኝሽ። አንድ አዳምጪ። ጠላም እወዳለሁ ሽሮም ተፈትፍቶ የኔ እንቶ ፈንቶ።
በጣም ጥሩ። እኔ ሽንት ቤት ወጥሮኝ አንተ እዚህ ለምንድን ነው አንተ?
ኧረ አንተ ጭራሽ ቅጠልም በጠሰች።
ኧረ ፈጣሪ ወይ ምኑን አራራሙን ነው የምታመጣብኝ? የባለፈው በብርጭቆ ወረቀት እችኛዋ በቅጠል ምን አይነት ልጅ ነች? እንደው አንጀቷ ቢቃጠል። ግጥም።
የድሃ ቀብራራ ጫካ ላይ።
አባ እዚህ ጋር ነው ሽንት ቤት።
ሽንት ቤት?
አዎ።
አዎ፣ እዚህ ጋር ነው። ግቢ አባቴ።
እሺ። እንትን ግን እንዴት ነው፣ ይረጫል አይረጭም?
ይረጫል። ያው እንዳጣጣል ነው። የሚረጨም አይረጨም በራስህ ጥፋትና እንትን እንደዚህ ብለህ ማለት ነው።
ማለት እንዳጣጣል ማለት
እንደዚህ ካልክ አይረጭም። ለቁም ምናምን ትችላለህ።
ኧረ እኔ ለቁም አልችልም።
ምንም ለቁም ተጠቅመህ እና በቃ እንደፈለግክ አድርገህ ጣለው ከግር።
ኧረ አላውቅም። ምንድን ነው ደግሞ ይሄ?
ይሄማ የምትጠርግበት ነው እንጂ መቼም መርገው አትወጣ።
ወይ ሶፍት ወይ ውሃ ምናምን ነገር የለም እንዴ?
የምን ሶፍት ነው? በ5 ብር ተጠቅመህ የ10 ብር ሶፍት ልትጠቀም ነው?
ኧረ ደግሞ እንዴት ሆናችሁ መጣችሁ ደግሞ እንዴ?
ሲጀመር አንተ ጥጋበኛ ነህ፣ አልወጠረ እዛው እንደለመድኩ ጫካ ላይ ተጠቀም።
የዘንድሮ ተማሪ በአጥር መዝለል።
ና ና ና ና።
እመለሳለሁ ጋሽዬ፣ እመለሳለሁ። አንድ ጆክ ብቻ ነው የምጠጣ፣ እመለሳለሁ። አሁን ነው የምመጣ። በስድስተኛው አልቀርም እና ሳልጠጣ አልዋልም እንዴ?
አንድ ጆክ ካልጠጣ ከምሳ በኋላ ምንም ነው ማይገባው። የዘንድሮ ተማሪ።
ትምህርት ምን ያደርግልናል? ጋራጅ ገብተን
እንማር።
እናንተ ኧረ መዳም አሁንም እየረበሻችሁ ነው። አንተ አየለ ከዚህ ደደብ መሀይም ልጅ ጋር አትቀመጥ አላልኩም?
ኧረ ነግረኝ ነበር። እርሱ እኮ ነው እንቀመጥ የሚል።
አሁን የመለሰ ጥያቄውን ይቀመጣል።
ጥያቄ ነው።
አዎ።
እንመልሳለን ጋሽ፣ ችግር የለውም።
አንተ አየለ ቢሆንልህ ብለህ ሳይሆንልህ የቀረ ነገር ምንድን ነው?
ያው teacher በመጀመሪያው የወሰነ ትምህርት አንደኛ እወጣለሁ ብዬ አስቤ ነበረ፣ ግን አልተሳካም። ጓደኛዬ በ0.3 mark በለጠኝና ሁለተኛ ወጣሁ። ግን teacher በ second semester አሻሽሏለሁ፣ ቃል ገባላለሁ።
የኔ ጠንበለል አኮራኝ።
አመሰግናለሁ teacher።
አይ የኔ ደደብስ።
ያው እኔ ጋሽ ቢሆንልኝ ብዬ ተመኝቼ ያልተሳካልኝ ነገር ጋሽ፣ ያው ጣናም እዚህ ቅርባችን ነው። አንድ አስፋልት ነው የምንሻገር። ያው አባይም ቅርብ እኮ ነው። የ10 ብር ታክሲ ነው ጋሽ።
እውነት ነው፣ እውነት ነው።
እንዲሁ ፈጣሪ ውሃ አደረጋቸው እንጂ እኔማ ወይ ጠላ ወይ አረቂ ቢሆን ደስ ይለኝ ነበር።
ውጣ ውጣ ውጣልኝ ውጣልኝ ውጣልኝ።
ጠጪ ተማሪ ፈንክተው የታባቱ።
ና እያልኩ ና እያልኩ ነው አንተ አመዳም ልጅ።
ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ ቪዲዮዋን like ማድረጋችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ peace out።